ስሜ ትዝታ ታደሰ ይባላል። እዚሁ ከአዲስ አበባ ነው የመጣሁት እና የዚህ ቤተክርስቲያን አባል ነኝ።
ስሜ ደረጀ ጫኔ ይባላል። የዚህ ቤተክርስቲያን አባል ነኝ እኔም።
እዚህ ቤተክርስቲያን እንዴት እንደመጣው ነው ቀድሜ የምነግራችሁ። በጌታ ከሆንኩ ቆይቻለሁ፣ ግን በመሀል አቁሜ ነበር፣ ለረዥም ጊዜ አቁሜ ነበር እና በዛ መሀል መንፈሳዊ ቻናሎች የተለያየ አይ ነበር፣ ብዙ ጊዜ ይከታተል ነበር። በመሀል የሆነ ቀን search ሳደርግ ሲኤምን አየሁት። ከዛ በጣም በትምህርቱ ፓስተር እያስተማረ ነበር መጀመሪያ ስከፍት፣ በጣም በትምህርቱ በጣም ተነካው፣ በጣም ደስ አለኝ እና የት እንዳለ ምን እንዳለ ብዙ ጊዜ ይከታተል ልመጣ አስባለሁኝ። ግን ቤቴም ሩቅ ነው። እሱ ብቻ አይደለም ምክንያቱ፣ ልጆቼን ሰበብ አደርግና ቤተክርስቲያን መምጣት እየፈለግኩ አልመጣም እና ለረዥም ጊዜ እንደዚህ ቆየሁና አንድ 3 ወር እንደቆየሁ እዚህ መከታተል ከጀመሬ አንዲት እህቴ ችግር አጋጥሟት መታ ታማክረኛለች እና የሆነ ማውቀው ሰው አለ እንደዚህ መንፈሳዊ ቦታ ቤተክርስቲያን ነው ውሰጂኝ ምናምን ትለኛለች። ስላት ምን አይነት ሰው ስላት እንደዚህ እንደዚህ፣ እኔ ሌላ ቦታ ብወስድሽ ደስ ይለኛል፣ የምከታተለው ቦታ አለ በጣም እዛ ብትሄጂ ነገርሽ ሁሉ ይፈታል እላታለሁ። እንደዚህ ስላት እኔ ከዚህ በፊት መጥቼም አላውቅም፣ ያው በማየው ውስጤ በቃ connect አድርጓል ከዚህ ቤተክርስቲያን ጋር፣ በሱ ብቻ አምኜ ይዤሽ ልሂድ ግድ የለሽም እዛ ነገርሽን ሁሉ ይፈታል ብዬ ነገርኳት። እሺ በቃ አንቺ ካልሽኝ እኔ ግን አላውቀውም ልሂድ አለች። በሌላ ሃይማኖት ውስጥ ያለች ናት። ይዣት መጣሁ። አርብ ነበር ስንመጣ፣ በጣም በጊዜ ነው የመጣ ነው። ግማሹ ሁለት ልጆቼን ይዤ ሌሎቹን የእሷንም ልጆች ቤት አስቀረንና እሱ አደረሰንና ተመልሶ ሄደ። ስመጣ በጣም በጊዜ ነው የመጣሁት። እንትን ፕሮግራም አልጀመረም፣ ደጅ ጠበቅን። ሲጀምር ገባን እና ከገባች በኋላ ፓስተር መጸለይ ሲጀምር ፈራች። ለመውጣትም በቃ በጣም ያስጨንቃት ጀመር። ከዛ እኔ ደግሞ እዚህ ደርሰሽማ አትመለሻትም እያልኩ እየገፋው በግድ ፓስተር ጋር አደረስና እና ፓስተር ገና ሰልፍ የተወሰነ ሰው ሲቀራት እያለቀሰች በጣም ታለቅሳለች። ተለዋወጠች፣ መልኳ ሁሉ ተለዋወጠ። ምን ሆነች ብዬ ብቻ በግፊት ወደ ፓስተር እንትን አልኳ። ልክ ፓስተር ሲነካት ከዛ በኋላ በቃ ወደቀች። በጣም ብዙ ብቻ እንትን አለች። ከዛ ብዙ ሰዓት ተኝታ ቆየች እዚህ። ከዛ ደወለልኝና አትወጡም እንዴ አላለቀም ምናምን ሲለኝ አይ አነቃ ብላለች እዚህ ተኝታ አነቃ ብላኝ ነው ምናምን አልኩት። ገባና በቅድ ቀስቅሰናት ይዘናት ሄድን። አንቺ ምን ውስጥ ነው ዛሬ የመጣሁት ምናምን አለች። በጣም ገርሟት በቃ እንትን አለች። ከዛ በኋላ እሁዱንም በቃ ከዛ በኋላ እዚህ ቤተክርስቲያን እኔ ራሴ ለመጀመሪያ ጊዜ በእሷ ሰበብ ነበር የመጣሁት፣ ማቆም አልቻልኩም እና በየሳምንቱ እመጣለሁ። ሳምንቱንም ይዣት መጣሁ። እንደገና ፓስተር እንደውም አወቃትና እንዴት ነሽ ሰላም ሆንሽ ምናምን አላት። አዎ በጣም ለውጥ አለኝ ምናምን አለች። እዛ በቃ በሶስተኛው ዙር ስንመጣ ደሬም እሱ በጌታም አይደለም ቤተክርስቲያን እንደዚህ ገብቶም አያውቅም። እሷን ለማንሳት ነበር የዛን ቀንም የገባው። ከዛ በሶስተኛው ስመጣ እኔም እሄዳለሁ አለ። እሺ ብለን በቃ ልጆቻችንን ሁላችንም ይዘን መጣን። እሱም ከዛ በኋላ በቃ ጠዋት እየተነሳ church በቃ ማቆም አልቻለም። እና በዛ መሀል እያለ ከዚህ በፊት ያለው ልንገራችሁ እና በዚህ ከመምጣታችን በፊት እኔ ራሴ ብዙ አይነት እንቆቅልሾች በቤታችን አሉ። በጣም ልጆቻችን ይታመማሉ። በጣም በጣም ማለት ነው የሚታመሙት። ሲታመሙ ደግሞ ምንም ፋታ የለም፣ ጭንቀት ነው። ሶስት ናቸው። አንዳቸው ተሻላቸው ስንል አንዳቸው ይጀምራቸዋል፣ አንዳቸው ተሻላቸው ሲባል አንዳቸው ይጀምራቸዋል። እና ትልቋ ልጄ የትኩሳት allergic ነው የሚሉት ዶክተሮች፣ አናውቅም። ግን በየጉንፋንም ያዛት ምንም ገና ትኩሳቱ ሲጀምራት ይጥላታል። በጣም በጣም ትልቅ ስቃይ ውስጥ ነበርን እና ሲጥላት ዶክተሮቹ የሚሉን ተከታተሏት፣ እስኪ ጥላት ድረስ አትጠብቁ፣ ቶሎ ቶሎ ማስታገሻ ስጧት ምናምን ይላሉ። እኛ ግን ማስታገሻ በቃ እንደ ቀለብ ነው የሚገዛው። ቤት ውስጥ እሱ ፊት ለፊት ነው ሁሌ የሚቀመጠው። መለኪያ፣ ትኩሳቷን መለኪያ። እንደዛም ሆኖ ልክ በቃ ሲነሳባት ማታ ከሆነ ለምሳሌ ቶሎ ሶፋ ይወጣል፣ ራቁቷን ትደረጋለች፣ ውጭ ያስተኛታል። ሊያድርም ይችላል እሱ። በመሀል እንደዛ እየተቆጣጠርን ውሃ እያፈሰስን ምን እያልን በዛው ሊጥላት ይችላል። በዛ ሌሊት 9 ሰዓትም ይሁን 10 ሰዓት ሄደን ሆስፒታል ነው የምናድረው። በየቦታው ነው ብንሄደው። በቃ ጭንቀት ብቻ፣ በጣም ጭንቀት የሞላበት ህይወት ነበረ የምንኖረው። እና በዛ መሀል እንግዲህ ለልጅቷ ብዬ እኔም ልጆቼን እሷንም ይዤ ነው የመጣሁት። ሌሎቹን አስቀረውና እች የሚያማትን በጣም የሚያማትን እሷን ነበር ይዤ የመጣሁት። እሷም በጣም ታለቅስ ነበር። ገና እንደገባን በቃ ዝም ብላ ማልቀስ ነው። ምን ሆንሽ? በቃ እንውጣ እንውጣ ትለኛለች። በጣም እንትን አለ። ተጸለየላት፣ ሄድን። ከዛን ጊዜ ወዲህ ተጸልዮልን እዚህ church መምጣት ከጀመርን ወዲህ ልጆቻችን ሙሉ በሙሉ መታመም አቆሙ። እና ሶስቱንም ነበረ የሚያማቸው፣ በተከታታይ ነው። በጣም አስቸጋሪ እንትን ነበረ። ብቻ ደስተኛ እኛም አይናችንን ከነሱ ላይ አናነሳ፣ ግን እግዚአብሔር ደግሞ ደረሰልን እና እዚህ እሱንም ደግሞ እኛም ላላ ማለት አይናችንን በትምህርት በምንም ሲገባን እንደዛ መሆን እንደሌለብን እያወቅን ችላ እያልናቸው መጣን። መጀመሪያ እንደዛ ነበር። ልክ እሱ ጀመራት ማለት በቃ እሱም ውጭ ይወጣል፣ እኔም አልተኛም፣ መነሳት ነው መቀመጥ ነው። በቃ የጭንቀት ሌሊት፣ በጣም ብዙ የጭንቀት ሌሊቶችን አሳልፈናል። እና ከዛ በኋላ በቃ ነፃ ወጣ፣ ነፃ ሆኑን፣ ሶስቱም ደህና ሆኑ። በመሀል እንደዚሁ እየተከታተልን በጣም church መምጣት ስንጀምር የመካከለኛው ልጄ በጣም ጤነኛ ነው፣ ምንም ነገር ትቶት ነበር። እና አንድ ቀን ቀን በቀን ነው ላስተኛው፣ normally ሁሌም ይተኛል ቀን ቀን ከሰዓት ከሰዓት በሰላም ከሚጫወትበት ወስጄ አስተኛሁት። ሲነሳ እግሩ መራመድ አይችልም እና አቆመ። በቃ መርገጥም አይችልም። እንደዚህ ከዚህ በታች ምንም አልሰራ አለው። አረ ማሚ ምን ሆንኩ ምናምን እያለኝ በቃ ምንም አይችልም። በጣም ተጨነቅኩኝ እና ለደሬ እንደዚህ እንደዚህ የሆነ ምናምን ስለው አይ ተይው በእናትሽ ማለት ከዚህ በፊት ስነግረው እሱም አብሮኝ ነው ጭንቀት ውስጥ የምንገባው እና አይ ተይው እኛ አሁን መጠንከራችንን ሲያውቅ ሴጣን የሚያመጣው እንትን ነው፣ ተይው ይሻለዋል፣ አስቀምጨዋል ማለት አስቀምጪው በቃ አስቀምጪው ይሻለዋል ብለው አለኝ። እና በቃ ብዙ ሰው ጠየቅኩ፣ ቤተሰብ ምናምን ስጠይቅ ልጅ እንዴት እንዲህ ይባላል? የሆነ ነገር ሳታዩት ወድቆ ወይ የሆነ ነገሩ እንትን ብሎ ነው ምናምን ብዙ ነገር አሉኝ። እንደዛ ሲሉኝ እኔ ተረበሽኩ። ለሱ ስነግረው እኔ አይ እኔ የትም አልወስደውም፣ በቃ ቀኑ ይድረስ እሁድ ስንሄድ ይሻለዋል አለ ሲለኝ፣ ኧረ ተው at least ዝም ብለን ቢያንስ እናሳየው ምናምን፣ አይ እኔ አላሳይም ምናምን አለኝ። በጣም ስለምነው እሺ ላድርስሽ እኔ አልገባም አለ። እዛ አስገባ ነው አሳየ ነው አልተረሳም። ብዙ ነገር ብቻ አነሱት፣ የሚያነሱትን ሁሉ እግር አነሱ። ምንም ነገር እኛ ምንም የሚታየን ነገር የለም። ልጁ ጤነኛ እኮ እንዴት ጤነኛ አይቆምም እኮ ስለው፣ አዎ ግን ምንም የሚታየን ነገር የለም። በቃ የተለያየ ቦታ ወሰድኩት፣ አይሆንም። እና ለቤተሰብም ስነግረው አይ እናንተ ዝም ብላችሁ ነው ሌላ የአጥንት specialist ጋር ምናምን ብለው እነሱም አብረውን ሆኑ ወሰዱ። ያው እሱ አይገባም፣ እኔ እየገባው አብሬ ብሰማም ምንም ለውጥ የለውም። ነግሬሻለሁ፣ በቃ እሁድ ድረስ ይሄዳል፣ ይሻለዋል። እኛን ወደኋላ ለማስቀረት ሴጣን ያመጣው ነገር ነው እንጂ ምንም ልጁ አልሆነም። እንዴት ምን ጤነኛ ልጅ ወስደሽ አስተኝተሽ ሳይወድቅ ምን ሳይል ምናምን አለ። እንዳለውም በቃ ምንም መፍትሄም ሐኪም ቤት ስላልተገኘ ቁጭ አለ። እሁድ ሲሆን ያው ቀኑ ሲደርስ የአምልኮ ሰዓት አመጣ ነው በጸሎት ላይ አቅፎት ይዞት መጥቶ ፓስተር ነካ ነው ብቻ ያደረገው እና ውርዳ አቁመው ምናምን አለው። በቃ ጤነኛ ሆነ። ከዛ ወዲህ ቆመ። በቃ መሄድ ጀመረ። ጤነኛ ሆነ። በዛ መሀል ከቆየ በኋላ Faith Clinic ተብሎ ሲታወጅ የመጀመሪያው ዙር እኔ ሄጄ ነበር። በ Faith Clinic ላይ ያው እኔ ያው በልጆቼም እንዳልኳችሁ በጣም አይኔን አላነሳም፣ በጣም ያጨናንቀኛል እና ጭንቀት ነው ህይወቴ፣ life ኤ ጭንቀት ነው። ግን ከዛ በፊትም ልጆቼን ከመውለዴም በፊት 10 ዓመት ወይ 9 ምናምን ይሆነዋል፣ በማላውቀው ሁኔታ በጣም ማለት ደስተኛ ነኝ። እኔ በ life ኤ መሳቅ ወዳለሁ። ትምህርት ቤትም ሁሉ ዝም ብዬ ነው ያለ ምክንያት አስተማሪ እያስተማረ እየሳቅኩ ነው የምሰማው። በማላውቀው ሁኔታ ሀዘን ውስጥ የገባ። አሁን ፓስተር ከሚያስተምረን ስረዳው፣ ፓስተር Faith Clinic ላይ ሲያስተምረን በለቅሶ የሚመጣ በከባድ ሀዘን፣ ከባድ ሀዘን ስታዝኑ በለቅሶ ምክንያት ሀዘን ውስጣችሁ ሊገባ ይችላል ምናምን ሲለን፣ ምናልባት እኔ ብዙ እንደውም ሳስተውለው አሁን አባቴ ሞቶ ነበር። በጣም ከአባቴ ጋር ግንኙነት እንትን ነበረኝ እና በጣም ውስጤ ሀዘን ገብቶ ነበር። እና በዛ መሀል ምንም ሳልሆን ምንም ሳላጣ ግን ሰው አጠገቤ ከሌለ እያለቀስኩ ነው ራሴ የማገኘው። ሲሄድ መንገድ ላይም ዝም ብሎ እምባዬ እየወረደ አገኘዋለሁ እና በጣም ውስጤ ብቻ ሀዘን ነበር። እሱም ሀዘን የልጆቹም አንድ ላይ ውስጤ ሀዘን ነበር። በዛ መሀል እኔ ባይታወቀኝም ግን ጌታ ሆይ የሆነ የሚከብደኝ ነገር አለ እና እሱ ተነስቶልኝ ነው እንድመጣ የምፈልገው ብዬ በእምነት ይነሳልኛል ብዬ ነው Faith Clinic ስካፈል የሄድኩት። ሲሄድ በጣም ብዙ ትምህርቶች ፓስተር ያስተምር ነበር። በጣም ብዙ የእኔን ህይወት የሚነኩ ስለ ይቅርታ፣ ስለ ሀዘን፣ ስለ ብዙ ነገር ብቻ ተማርኩኝ እና ይቅርታ መጠየቅ እንዳለብኝ፣ ምናልባት እሱ ከሆነ እኔን የያዘኝ ነገር እያልኩ ሁሉንም ነገር ራሴን check አደርጋለሁ። ወጥቼ ያሳዘንኳቸውን ምናምን በመሀል ወጥቼ ይቅርታ ጠይቄ ምናምን የገባሁት ብዙ ሰዎችን ይቅርታ ጠይቄ ገብቻለሁ እና
እዚህ ጋር እናቋርጥሽና በ Faith Clinic የነበረውን በዛ ሰዓት የነበረው ቪዲዮ አለ። እሱ አንዴ ይታይና ትቀጥያለሽ።
እሺ፣ እና በሁለተኛው ቀን ማታ መንፈስ ቅዱስን ስለመሙላ ብዙ ተማረንና ብዙ ሰዎች በመንፈስ ቅዱስ ተሞሉ። እኔ በመሀል አሁንም ይሰማኛል የሆነ ነገር እንትን እንዳለኝ ይሰማኛል። እኔስ መቼ ነው ምናምን እያልኩ በጣም ውስጤ ያዝን ነበር። እኔስ እንደነሱ መሆነው ምናምን እያልኩኝ ነበር እና ሳላስበው በሳቅ ተሞላሁ። በጣም በማያቋርጥ ሳቅ በቃ በጣም እስኪያመኝ ላቆም ብፈልግም ውስጤ ሊያቆም አልቻለም። በጣም ሳቅኩኝ ሳቅኩኝ ሳቅኩኝ። እኔ እንጃ የተጠራቀመ የብዙ ዓመት ይመስለኛል። እና በቃ ሀዘኔ በዛ ሰዓት ተነነ፣ አላውቀውም። ከዛ በኋላ በጣም የሆነ ነገር እንደቀለለኝ እና በፊት ስወጣ ተምሬ ምናምን ስወጣ የሚሰሙኝ ስሜት ይሄ መቼ ነው የሚለቀኝ የምለው ነገር በቃ አጣሁት፣ በጭራሽ አጣሁት። ከዛም መጣው ራሴን ባየው ብቻዬን ብሆን ብሰማ መጥፎ ነገር በቃ አጣሁት፣ ሀዘንን ከውስጤ አጣሁት። ምንም ነገር አያሳዝነኝም። በሳቅ ተሞላ።
እግዚአብሔር ስም ብሩክ ይሁን። ወንድማችን ደረጀ ደግሞ ያንተ ምስክርነት አለ አይደል? ፌስ ክሊኒክ በሁለተኛው ዙር ሄደሃል። ስትሄድ የነበረህ መጠባበቅ ምንድን ነው? እዛስ እግዚአብሔር ምን አደረገልህ? እሱን ንገረን።
እግዚአብሔር ክብሩን ለእግዚአብሔር እንሰጣለን። እግዚአብሔር የተመሰገነ ይሁን። መጀመሪያ ትንሽ ስለ ራሴ ልንገራችሁ። ከዚህ church ከመምጣታችን በፊት የነበረውን ህይወታችንን። እኔ ምንም እንኳ ማለት አማኝ አልነበርኩም በምንም አይነት። እግዚአብሔር እንዳለ አውቃለሁ። በቤተሰቤ በተለይ በሌላ ሃይማኖት ውስጥ የሚኖር ቤተሰብ ነበር። ግን ምንም አይነት የእምነት ከዛ ጋር የተገናኘ ምንም ነገር አልሰራም። እንዲሁ ግን ያው ቤት ውስጥ በህሊና የምንኖር ሰዎች ነበርን። ግን እንዲሁ ሆኖ በዚህ ውስጥም የተለያየ ተግዳሮትና ብዙ ፈተናዎች ነበሩን። እሷም እንዳለችው ልጆቻችን በጣም ይታመማሉ። እኛም ደስተኛ አይደለንም፣ ብዙም እንትን አንልም። ብቻ የተለያዩ እንትኖች ያልፉ ነበር። እሷ ካለችው ላይ ማኪ ሁለተኛው ልጅ በተለያየ ጉንፋን፣ ትልቁ በሽታ ቤት ውስጥ ጉንፋን ነበር። በጉንፋን ሳምንት ድረስ ልንሰቃይ እንችላለን። ማለት አይተኙም። ሌሊት ተነስተን steam እናደርግላቸዋለን። በቃ ምንም ሌሊቱ በቃ ሌሊት አይደለም፣ ምንም አንተኛም ማለት እችላለሁ። እና በጣም እንትን ነበር። ግን እሷ እንዳለችው እዚህ የመጣው ጊዜ ያው ሰው እንዳለችው ሰው ለማንሳት እና ቀስቅሼ ይዤ ለመሄድ ነበር የመጣሁት። እዚህ ስገባ በቃ I feel it ይሰማኝ ነበረ እና touch ሆንኩኝ እና ስለ እግዚአብሔር ያለኝ አመለካከት ሁሉ completely፣ ፓስተር ብዙ ጊዜ ይናገራል፣ 180 ዲግሪ በቃ ከዚህ እንደዚህ ነው በቃ ተገለበጥኩ እና አላቀውም፣ እውነት ለመናገር አላቀውም። እና ቀንም ማታም እሷም ታውቃለች፣ ሁላችን ወደዚህ በቃ ወደ ያለን ህይወት ወደ እግዚአብሔር፣ እግዚአብሔርን ወደ መፈለግ ሆነ። እንደ ሌላው ሰው አሁን እንደ ብዙ ሰው አልተቅበዘበዝንም። Really church ምናምን አልሄድንም። ግን በቃ ተነካን። እግዚአብሔር ማለት ወደ ቤታችን መጣ። ምንም ሳንሆን እሱን መፈለግ ጀመርን። ቸርነቱ ደረሰልን፣ ጸጋውን አበዛልና በቃ እኔ ይሄ ነው አልልም። እኔ አልፈለግኩትም እውነት ለመናገር ምንም፣ ግን ነካን እና የ direction ኣችን በሙሉ ተቀየረ። ህይወታችን really በጣም ብዙ ነገር ብዙ ነገር ሆነልን። ማለት እኔ አሁን ማለት ለምሳሌ አሁን እንትን ላልል እችላለሁ፣ እንደ material ምናምን ምናምን ላልል እችላለሁ። አሉ እነሱ የሚጨመሩ ትርፍ ነገሮች ናቸው። ግን የእኛ እይታ፣ ለእግዚአብሔር ያለን እይታ completely ነው የተቀየረው። Completely በቃ እግዚአብሔር የተመሰገነ ይሁን። የዚህ ዓለም wisdom wisdom እንዳልሆነ ነው የገባኝ። ለእኔ የተረዳሁት እንደዛ ነው። የእግዚአብሔር ሌላ wisdom እንዳለ፣ የእግዚአብሔር ጥበብ እንዳለ አየነው። እዚህም ደግሞ በምንመጣበት ሰዓት የዚህ ቤተ ክርስቲያን የተሰጡ መሪዎቻችን ፓስተርና ቤተሰቦቹ እንዲሁም ደግሞ አገልጋዮች የሚያሳዩን ነገር አዲስ ነገር ነው የሆነብን። እና እውነት ለመናገር እዚህ አዲስ አበባ እያለሁ ይሄን ቤተ ክርስቲያን ካወቅን ጀምሮ አንድ ቀን የቀረሁበት ጊዜ ትዝ አይለኝም። በቃ እግዚአብሔርን አየነው። እዚህ ቤት እግዚአብሔር ሲንቀሳቀስ አየነው። ህይወታችንን ቀየረው። ክብርና ምስጋና ለሱ ይሁን።
በትምህርቱ ሁሌም እንታነጻለን። በየጊዜው በየቀኑ የሚሆኑት ነገሮች ሁሉ sharpen እየተደረግን ነበር፣ ማለት እየተጠረብን ነው። እና እኔ ብቻ ይሄ እኔ እድል ነው ማለት ከኛ ጥረት ምንም ነገር የሆነ ነገር የለም እና እግዚአብሔር ስለፈለገን ነው እዚህ ቤተ ክርስቲያን እንድንመጣ ያደረገን፣ የራሱ እቅድ ስላለው ነው። አሁንም እግዚአብሔር ይርዳን። እዚህ ቤተ ክርስቲያን የእኛ connection እዚህ እንደሆነ ተረድተናል። እግዚአብሔር እንግዲህ የሚያደርገውን ደግሞ ወደፊት እናያለን። ወደ ፌዝ ክሊኒክ ስመጣ በዚህ ውስጥ እያለው ለራሴም ጸሎት የምናደርገው አለ። ከዛ በፊት የ3 ቀን ጾም አብረን አደረግን እና ምንድነው የጠየቅነው? በዚህ ቤተክርስቲያን በመምጣትና በመሄድ ውስጥ ብዙ ነገር deliver ሆነናል። ይሰማኛል። በየጊዜው የሆነ ነገር እያራገፍን እየተራገፈልን እንደሚሄድ በደንብ እረዳዋለሁ፣ ውስጤ ይረዳዋል። እና በዚህ 3 ቀን ጾም ውስጥ ያልነው እግዚአብሔር ሆይ፣ ወሩ ደግሞ የጸጋ መካፈል ጊዜ ነበር። ጸጋ እንድንካፈልና እንደገና ደግሞ የእኛን ቤተሰቡን ወዴት መንገድ እንደሚሄድ፣ ጥሪ ወዴት እንደሆነ ለማወቅ ብለን ጸሎት አደረግን። ይህ 3 ቀን ከመምጣታችን በፊት እና expect አድርገናል እግዚአብሔር እንደሚናገረን። ሄድን። ያው የመጀመሪያ ቀን አርብ ቀን ነው። ፓስተር ማስተማር ጀመረ። ግን ከማስተማሩ በፊት የመጀመሪያ ትንቢት ነው የተናገረው። ትንቢቱ ምንድን ነው? ጸሎት እያደረግኩ አሁን somebody ከዘር ግንዱ የመጣ የኮባ ውስጥ የሚመለክ እና መስዋዕት የሚደረግበት ሰው እዚህ ውስጥ ይታየኛል አለ። እና ባለቤቴ ጋር አውርተናል። እንዲህ አይነት ነገር ከቅድመ አያቷ እንዲህ አይነት ነገር እንደሚደረግና እንትን አውርተናል። እና እህቷ ደግሞ የእሷ እህት ደግሞ አብራን ሄዳ ነበር እና የእሷ እንደሆነ በቃ ተረዳው፣ ውስጤ ይሰማዋል። እና በቃ open አደረገኝ ያ ነገር ለዛ ላለው ለሚቀጥለው እንትን ሁሉ open አድርጎ አዘጋጅቶ እንትና ላይ ትምህርት ፓስተር ጀመረ። ብዙ ትምህርቶች አስተማረን። የመጀመሪያው ስለመለቀቅ ነው። የበለጠ እንደገና ደግሞ ወደ ውስጥ እንድገባ አደረገኝ። ራሳችን እንዴት መልቀቅ እንደምንችል፣ በብዙ ነገር ታስረን እንደነበርና ግን ራሳችንን ለክርስቶስ ስናዘጋጅ ሁሉም ቀላል እንደሚሆን በተለያየ ምሳሌዎች፣ በብዙ ምሳሌዎች አስረዳ። ከዛ በኋላ አላቅም ራሴ የማየው የነበረው ፓስተር ላይ ክርስቶስን ነው። እውነት ለመናገር ማለት አላቅም፣ እኔ በኃይልና በስልጣን ሁሉን ነገር ሲያደርግ ነው የማየው። እያንዳንዱን የህይወቴን page እየገለጠ ነበር ሲያሳየኝ የነበረው። በዛ ውስጥ ራሴን እየመላለስኩኝ የነበረኝን ህይወት ሁሉ በዛ ውስጥ አየው ነበር። Even ልወጣና ከዛ ውስጥ ወጥቼ ያለውን ሁኔታ ሁሉ ለማየት እና understand ለማድረግ ሞክራለሁ። ላገኘው አልቻልኩም። Really ፓስተር ነው ያለው ሁሉ ብዬ ጠይቄ ላገኘው አልቻልኩም ራሴ። ይሄን የምረዳው ከወጣው በኋላ ነው። ከሆነ በኋላ ይህንን ፓስተር እንደነበረ ሁሉ ያየሁት ጨርሰን ከወጣም በኋላ እና በዛ ውስጥ አለፍኩ። Really touched ሆኜ ነው የነበረው። አላቅም። እኔ ሄዳችሁ ስታዩት ነው ይሄን ልትረዱ የምትችሉት። ድባብ በጣም በመንፈስ ቅዱስ የነበረን ሁሉ ሰው ሁሉ touched ሆኖ እያንዳንዱ ሁሉ በራሱ ህይወትና በራሱ መንገድ ነው የነበረው። ማለት ማየት መረዳት ሁሉ አቅቶኝ ነበርና እንደዛ ሆኖ ጨረስን። ፓስተር እዚህ አገልግሎት ነበረው፣ ወደዚህ አገልግሎት መጣ። እኛም ጨረስን። ማታ ገባው room ኤና ለጸሎት ተንበረከኩኝ። አላቀውም። ከዛ በኋላ ሳለቅስ ነው ያገኘሁት። በጣም ለብዙ ሰዓት አለቀስኩ አለቀስኩኝና ምንድን ነው ብዬ ስረዳ ግን ፓስተር ሲያስተምራቸው የነበረው ትምህርቶች በሙሉ ለእኔ ንስሐ መግቢያ መንገዶች እንደነበሩ ተረዳሁኝ እና ሙሉ ለሙሉ ንስሐ ገብቼ እኔ አዲስ ሰው እንደሆንክ እንደገና አወቅኩኝ። ጠዋት አዲስ አገልግሎት እንደገና በአዲስ መንፈስ ተነሳን፣ ሄድን። ፓስተር እንደገና ተመልሶ ከዚህ አገልግሎት ተመልሶ ደብረ ዘይት መጣ። ጠዋት በጠዋቱ ነው የጀመርነው። እኛ ስንሄድ እዛ እሱ already እዛ ነበር። አገልግሎት ተጀመረ። አሁንም እንደገና በአዲስ ነገር ነው ያገኘሁት። እኔ ሰማይ ነው የተከፈተው ማለት እችላለሁ። ሰማይን ነው ያየሁት። ለጥያቄ ይዤ የሄድኩት ጥያቄም ተመለሰልኝ። ምናልባት ማስረዘም ሊሆን ይችላል። ስለዚህ እሱን ልተወው። ግን የጥያቄ መልስ አገኘው። እግዚአብሔር የተመሰገነ ይሁን። መንገዳችንንም አሳየን። ለቤተሰባችን ሁሉ ቤት መንገድ አየው። ከዛም በኋላ የትምህርቱ ጊዜም አለቀና ፓስተር ጸሎት ጀመረ። ራሴ ላይ ሲጭንብኝ ይታወቀኛል። ኮፍያ እንዳደረገልኝ ነው የሚሰማኝ። እንትን እያለ ሲሄድ በዛ ውስጥ ሆኜ ቆየ። መጨረሻ ላይ ደግሞ ነቢይ ብሩክ መጥቶ እንትን አለ። እሱ ነቢይ ብሩክ ሲነካኝ ደግሞ በቃ ተሞላው፣ ራሴን ስቼ ወደኩኝ እና አላቀው።
የእግዚአብሔር ስም ብሩክ ይሁን። ነጻስ የወጣህበት ነገር አለ?
አዎ፣ ነፃ የወጣሁትም አለ። ይህንን ለመጨመር I think እሷ ናት ይህንን በደንብ የምታየው። እኔ ላይ አልረዳውም ነበር። ልጆች ላይ ጥፋት ሲያጠፉ እቆጣለሁ እና ስቆጣ በትንሽ ጀምርና የምጨርሰው በኃይለኛ ቁጣ ነው ልጆቹ ላይ ማለት ነው። እና ይሄን አላቅም እና ከሆነ በኋላ ግን ሲጸጽተኝ ይሰማኛል። ከዛ ይሄንን ነገርም delivered ሆኛለሁ እና በዚህ በነበረኝ ጊዜ ውስጥ delivered ሆኜ ስለሱ ስለ ቁጣው እሷ ምስክርነቷን ብትሰጥ እላለሁ።
እህታችን ከ Faith Clinic በፊት የነበረው ባህሪ አለ። አሁን ደግሞ ከተመለሰ በኋላ ያየሽው ለውጥ ምንድን ነው?
ከ Faith Clinic ከመሄዱም በፊት እኔ እሱ ላይ በጣም ለውጥ አይቻለሁ። እኔ እንጃ፣ እኔ Faith Clinic ከመሄዴ በፊትና እሱ ከመሄዱ በፊት ያለው የእሱ ይበልጣል። በቃ እዚሁ በምን ይሁን እንዴት ይሁን አላውቅም። እዚህ ቤት እኔ በመጣው በሶስተኛው ጊዜ ነው የመጣው። ሌላ ሰው ሆነ። በቃ ምንም በቃ እምነቱም ምኑም እኔ የእሱ ይለያል፣ እንደኔ አይደለም። እኔ እንደውም ልጆች ሲታመሙ በመሀል ይታመሙ የነበረ ጊዜ እንውሰዳቸው ምናምን በምል ሰዓት ምን ሆነሻል ምናምን ብሎ ጭራሽ ማለት ነው እኔ ነበርኩኝ ብዬ ክርስቲያን ነበርኩ ብዬ የማምነው ሌላ፣ እሱ ሌላ ሆነ። በቃ ተለወጠ። Faith Clinic ከሄደም በኋላ ደግሞ ይቆጣል። ልጆች በትንሽ ነገር ጀምሮ በጣም ልጆች ላይ እንትን ኃይለኛ ነበር። ሙሉ በሙሉ በቃ ጠፋ። በቃ ሰላም ሆነ ቤቱ ማለት ነው።
ምናልባት ወንድም ደረጀ ብጠይቅህ ላለመቆጣት እየጣርክ ነው ወይስ እንዴት ነው የጠፋው? እስኪ እንዴት ነው?
እኔ ጸጋው ይመስለኛል። ጸጋ ነው ተቀብዬ የሄድኩትና እሷም ጋር እያልኩ ነበር። በቃ ግፍፍ ነው ያለልኝ ማለት ሰው ሲቆጣ አሁን እሷ ራሱ ስትቆጣ እንዴ ምን ነክቷታል ማለት ጀምሬያለሁ እና የእሷ ቁጣ እየታየኝ ነው። የእሷ ቁጣን ማየት ቻልኩኝ ማለት የኔን ቁጣ አጥቼው የእሷን ቁጣ ግን ማየት ችያለሁና ማለት በቃ ግፍፍ ነው ያለልኝ። እኔ አላቅም በምን መልኩም እንደሄድ አላቅም።
እሺ፣ እግዚአብሔር ስም ብሩክ ይሁን። የምትጨምረው ነገር ወይም ማስተላለፍ መጨረሻ ላይ የምትፈልገው መልእክት ካለ እድሉን ላንተ ልስጥህ።
አንድ ነገር መናገር የምፈልገው እኔ የተረዳሁትን ነው። እኔ በዚህ ቤት ውስጥ ያገኘሁትን experience ነው። ብዙ የእግዚአብሔር ክብር አለ፣ እያየን ነው። ተጨባጭ በሆነ መልኩ እግዚአብሔር እየተንቀሳቀሰ ነው። ማለት አንዳንዴ እኔ ቀላል ነገር አድርገን አናስበው። እኔ ብዙ ነው፣ ቀላል ነገር አይደለም። የእግዚአብሔር ክብር really በቀላሉ አይደለም። እየተለማመድ አንዳንዴ እንለማመደውና ምንም እንዳልሆነ አድርገን እናየዋለን። ብዙ ጊዜ ከመጽሐፍ ቅዱስ ጋር ለማየት ራሴን እሞክራለሁ እና ኢየሱስ ክርስቶስ በነበረ ጊዜ ያደረጋቸው ነገሮችን ሁሉ እያየን ነው። እንደውም አሁን የተረዳሁት ከዛ ሁሉ ከነበረው፣ በዛ ሰዓት ከነበረው ነገር ሁሉ የበለጠ ተጨባጭ ሆኖ ነው እያየሁት ያለው። እና ለምሳሌ አሁን last week ፓስተር በስልክ ጸሎት ሲያደርግ deliver የሆነች አለ እና ይሄ ያስታወሰኝ የመቶ አለቃውን ብላቴናው ታሞ ነው እና የቃል ላከለት፣ አመነ፣ እዛ ሆነለት፣ ልጁ deliver ሆነ። ግን ይሄ በእምነት ነው። እዛ ላይ የምናየው በእምነት ነው። እዚህ ግን አሁን እያየነው ያለ ነው really ተጨባጭ የሆነ ተይዞ በየትኛውም ሰዓት ሊታይና ሊጨበጥ የሚችል ነገር ነው እያየን ያለ ነው። እና እኔ እግዚአብሔር ረድቶኝ ይህንን አይቻለሁ እና እውነት የእግዚአብሔር መንግስት እንደቀረበች ነው የማየው እና እግዚአብሔር ይርዳን፣ እውነት አይናችን ይግለጥልን እግዚአብሔር።
ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔርን አመስግኑላቸው። ክብር ለእግዚአብሔር ይሁን።